የጠበቃ ቢሮ ነው።
Of course.
አንድ ጉዳይ ነበረኝ። አባቴ በቅርቡ ነው ያረፈው እና ሶስት ሚስቶች አሉ።
ቆይ ቆይ፣ እዚህ ጋር ይቅርታ፣ የህግ ምክር ያስከፍላል። 500 ብር ያስከፍላል የህግ ምክር።
Okay፣ ችግር የለም፣ ችግር የለም።
እሺ፣ አሁን ቀጥል።
እሺ፣ ጣጣ የለውም። እሱን አውቃለሁ። እና እንዳልኩ father በቅርቡ ነው ያረፈው እና እንዳልኩ ሶስት ሚስቶች ነው ያሉት። በቅርቡ ነው ያረፈው። የኛ እናት 50% እንድትካፈል ፈልገን ነበር እና እንዴት ነው?
እናትህ የአባትህ ሚስት ናቸው አይደለ?
Of course.
እኮ እናትህ ሚስት ሆነው ነው አባትህ የሞቱት?
Yeah.
እኮ 50% ያገኛሉ። ታዲያ ምን ችግር አለው?
50% እኮ ሶስት ሚስቶች አሉት እያልኩ እኮ ነው አባቴ።
እንዴት በጋብቻ ላይ ጋብቻ እንዴት ወንጀል እኮ ነው።
በባህላዊና በሃይማኖታዊ ስርዓት እኮ ይቻላል። አባቴ ሙስሊም ነው።
ኦ፣ ሙስሊም ናቸው እንዴ? Okay።
እሺ፣ ቀጥል። ስለዚህ 50% ኡ እንዴት?
እንግዲህ በቤተሰብ ሕጉ መሰረት ያው ሰው በጋብቻ ውስጥ እስከተፈራ ድረስ ንብረቱ ያው ድርሻዋን 50% ቷን ሚስት እንደምትጠይቅ ያው ግልጽ ነው። እንግዲህ ሶስት ሚስት ብቻ ግድ የለም፣ እስኪ እንደሚሆን እስኪ እናራ
እንዴት ነው እንደሚሆን? በሰበር መዝገብ ቁጥር 219887 አንደኛዋ ሚስት የተሻለ አስተዋጽኦ ካደረገች ግማሹን ትወስድና ቀሪውን ሌሎች ይካፈላሉ ይላል። በሌላ በኩል በሰበር ሰሚ መዝገብ ቁጥር 45 548 ቅጽ 13 ላይ አንደኛዋ ሚስት የተሻለ አስተዋጽኦ ካደረገች አስተዋጽኦ ካደረገችው ልክ ተሰልቶ ይሰጣታል ይላል። በሌላ በኩል ደግሞ በመዝገብ ቁጥር 24 625 ላይ በቅጽ 5 ላይ ብዙ ሚስቶች ያለው ባል ሲሞት ግማሹን ለወራሾች ተሰጥቶ ግማሹ ለሚስቶች እንዲካፈሉ ይላል። በሌላ በኩል ደግሞ በሰበር መዝገብ ቁጥር 50 48 9 ቅጽ 11 ላይ ሁሉም 25 25% እንዲካፈሉ ይላል። ከዚህ እንደምንረዳው ብዙ ሚስቶች ያሉት ባል የቤተሰብ ሕጉ በዝምታ አልፎታል። ስለዚህ ዳኞች እንደ ሁኔታው እንዲወስኑ እድል ሰጥቷቸዋል ማለት ነው። So እንዴት ነው?
ይቅርታ፣ የምክር ብሩን ስንት ብር ነበር ያልኩህ?
500 ብር።
500፣ 500 ብር። አዎ። እችንም ችሎት ስትገባ እችንም ልበሳት። ከፈለግ ጥብቅና ፈቃዴንም እሰጥሃለሁ።
ቀልድ ነው እንደያዝ ነው።
አመሰግናለሁ ስለ ህግ እውቀቱ።
እኔ እኮ ይታወስ።